እንደምን አምሽታችኋል። ከኢቢሲ ሚዲያ ኮምፕሌክስ የምሽቱን ኢቲቪ ዜና 57 ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እየጋበዝን የምናስቀድመው አርዕስተ ዜናውን ነው። ጸሎተ ሐሙስ የኢየሱስ ክርስቶስን የትህትና አስተምሮ በማሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከበረ። ኢትዮጵያውያን ችግሮችን በጋራ ለመሻገር ካለን ላይ ማካፈልና መተጋገዝን የዕለት ተዕለት ተግባር ማድረግና የተቸገሩ ወገኖችን መደገፍ እንደሚገባ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ የትንሣኤ በዓልን ምክንያት በማድረግ ማዕድ አጋርተዋል። በተመሳሳይ የአዲስ አበባ ከንቲባ አዳነች አቤቤ በዓሉን በማስመልከት ለአቅመ ደካሞች የከተማዋ ነዋሪዎች ማዕድ አጋርተዋል። የቦንጋ ከተማ ነዋሪዎች ሀገራዊ ምክክር ኮሚሽኑ የተቋቋመበትን ዓላማ እንዲያሳካ የበኩላቸው እንደሚወጡ ገለጹ። መንግስትም ሆነ ማህበረሰቡም የበኩሉ እንዲወጣም ጥሪ አቀረቡ። የዜና ምንጭ ቻይና የመጸዳጃ ቤትን ከጤናና ክብር ባለፈ ኢንተርፕራይዞችና አጋር ድርጅቶች በዘርፉ እንዲሳተፉ ጥሪ በማቅረብ እንደ ተጨማሪ ገቢ ምንጭ መጠቀሟ ተጠቆመም። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። ለእምነቱ ተከታዮች እንኳን ለጸሎተ ሐሙስ አደረሳችሁ እያለን ነው ዜናውን የምንጀምረው። የምናስቀድመው በአጫጭሩ የተዘጋጁትን ነው። ሙስናን ለመከላከል መንግስታት ቁርጠኛ ሊሆኑ እንደሚገባ የምስራቅ አፍሪካ ሀገራት የጸረ ሙስና ኮሚሽነሮች ማህበር አስታወቀ። ማህበሩ ይህን ያለው 15ኛ ዓመታዊ ጠቅላላ ጉባኤውን በአዲስ አበባ ባካሄደበት መድረክ ነው። ሀገራትን እየፈተነ ያለውን ሙስናን የመከላከሉ ስራ ውጤታማ ይሆን ዘንድ መንግስታት ቁርጠኛ ሊሆኑ እንደሚገባ ነው ማህበሩ የጠየቀው። የማህበሩ ፕሬዚዳንትና የሩዋንዳው ጸረ ሙስና ኮሚሽነር ኔሬሬ ማርሊኒ ተቋማትም አሰራራቸውን በማዘመን ሙስናን ወይም ሌብነትን ሊከላከሉ ይገባል ብለዋል። ሀገራት የመልካም አስተዳደር ችግሮች ምንጭ የሆነውን ሙስና ለመከላከል በቅንጅት ሊሰሩ እንደሚገባቸው የተናገሩት ደግሞ የማህበሩ ምክትል ፕሬዚዳንትና የኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ናቸው። የምስራቅ አፍሪካ የጸረ ሙስና ኮሚሽነሮች ማህበር ከሀገር የሚሸሽ ሀብትን ማስመለስና ሌሎች ትብብር በሚጠይቁ ስራዎች ላይ በጋራ እየሰራ ነውም ሲሉም ዶክተር ሳሙኤል ተናግረዋል። ሀገራት ጠንካራና ተጠያቂነትን ባህል ያደረጉ ተቋማትን በመገንባት ሙስና ወይም ሌብነትን ሊከላከሉ እንደሚገባም ተጠቁሟል። ምስራቅ እዝ በስሩ የሚገኙ ባዶ ቦታዎችን በማልማት ረገድ እያከናወነ የሚገኘው የግንባታ ስራ አበረታች መሆኑን የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ተናገሩ። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ፣ የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪና ካቢኔያቸው እንዲሁም የእዙ መምሪያ ኃላፊዎች በምስራቅ እዝ እየተከናወኑ የሚገኙ የግንባታ ስራዎችን ጎብኝተዋል። ሰራዊቱ የሀገርን ዳር ድንበር ከማስከበር ጎን ለጎን የሚያከናውነውን የልማት ስራ በተሞክሮነት የሚወሰድ ከመሆኑን ባሻገር በእዙና በሀረሪ ክልል መካከል ያለውን ግንኙነት የሚያጠናክር መሆኑን ነው ርዕሰ መስተዳድር ኦርዲን የተናገሩት። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ እዙ በከተማው በሚገኙ ሁለት ስፍራዎች ላይ የግንባታ ስራዎችን እያከናወነ መሆኑን ጠቁመው የሀረሪ ክልል መንግስት እያደረገ ለሚገኘው ድጋፍ ምስጋናቸውን አቅርበዋል። እየተከናወኑ የሚገኙ የግንባታ ስራዎች ውጤታማ እንዲሆኑም የክልሉ መንግስት ድጋፉን እንደሚያጠናክር እምነታቸው ስለመሆኑም ነው ያነሱት። ዘገባው የመከላከያ ሚዲያ ስራዎች ዳይሬክቶሬት ነው። በኦሮሚያ ክልል 148 ቢሊዮን ብር ካፒታል ላስመዘገቡ 3747 ባለሀብቶች የኢንቨስትመንት ፈቃድ ተሰጠ። የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ በሰጠው መግለጫ በተለያዩ ዘርፎች እንዲሰማሩ በኦሮሚያ ክልል ኢንቨስትመንት ቦርድ ፈቃድ የተሰጣቸው የሀገር ውስጥና የውጪ ባለሀብቶች ናቸው። የቢሮ ኃላፊ አህመድ እድሪስ እንደገለጹት ለዚሁ ተግባር የሚውል 35 ሺህ ሄክታር መሬት ተለይቶ ለአገልግሎት ዝግጁ ሆኗል። ፈቃድ የተሰጣቸው ባለሀብቶች በ4 ወራት ጊዜ ውስጥ ወደ ስራ መግባት እንደሚጠበቅባቸው ኃላፊው አሳስበዋል። ሪፖርተራችን ሙክታር አብደላ እንደዘገበው ባለሀብቶቹ ተኪ ምርቶችን በማምረት የውጭ ምንዛሬን ግኝትን ከማሳደግም ባለፈ ከ500 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራሉ ተብሎ እንደሚጠበቅ በመግለጫው ላይ ተነስቷል። ባጫጭሩ የያዝናቸው ዜናዎች እነዚህ ናቸው። ኢቲቪ ዜና 57 ይቀጥላል። በዝርዝር ወደምንመለከታቸው ኢቲቪ አጀንዳን ጨምሮ እንግዳም የምንጋብዝበት ርዕሰ ጉዳይ ይኖረናል። ከኛ ጋር ሁኑ።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ቀዳሚው በዝርዝር የምንመለከተው ጉዳይ ይህ ነው። የሕዝብ ተወካዮች ምክር ቤት ገቢዎች ሚኒስቴር ህገወጥ የኮንትሮባንድ ንግድን ለመከላከል ጠንካራ የህግ ማስፈጸም ስራ ሊሰራ እንደሚገባ አሳሰበ። በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገቢዎች ሚኒስቴር የ2016 በጀት ዓመት የ9 ወር እቅድ አፈጻጸም ሪፖርትን አዳምጦም የመፍትሄ ሀሳብም አመላክቷል። አሚር ጌቱ ተከታትሎታል።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የገቢዎች ሚኒስቴርን የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት ገምግመዋል። ባለፉት 9 ወራት 391.3 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 374.2 ቢሊዮን ብር መሰብሰቡን የገቢዎች ሚኒስትሯ አይናለም ንጉሴ ሪፖርቱን ባቀረቡበት ወቅት ተናግረዋል። በዚህም የእቅዱን 95.6% ማሳካት መቻሉም በሪፖርቱ ተመላክተዋል። የቀረበውን ሪፖርት ተከትሎም ከምክር ቤቱ አባላት ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።
ኮንትሮባንድ ንግድ አሁንም የሀገራችንን የኢኮኖሚያዊ፣ ማህበራዊና ተያያዥ ችግሮች በማባባስ በኩል እያሳደረ ያለው አሉታዊ ተጽዕኖ ከፍተኛ ነው። ከዚህ አንጻር ከምንጩ ለመቀነስ የተሰራ ያለው ስራ ምን ይመስላል?
ጤናማ የሆነ የኤክስፖርትም የኢምፖርትም ስርዓት ፈቃድ በሰጧቸው አካላት ላይ ተግባራዊ ያለማድረግ ችግርም ተጨምሮ ለኮንትሮባንድ መስፋፋት አይነተኛ ምክንያት ይሆናል። እነዚህን ችግሮች በመፍታት አደጋውን መከላከል የሚያስችለንን፣ መቆጣጠር የሚያስችለንን አቅም ማደራጀት ያስፈልጋል የሚለው ነው።
በአማራ ክልል የሚገኙ ዩኒየኖች፣ ሁለገብ የህብረት ስራ ማህበራት ከተቋቋሙበት ጊዜ ጀምሮ ወደኋላ ከቅጣት ጋር ተጨምሮ የተጨማሪ እሴት ታክስ፣ ሌሎች ታክሶች ክፈሉ ሲባሉ ይሄንንም አሁን መክፈል አልቻሉም። እነዚህም የህልውና አደጋ ነው። ግብር ይክፈሉ፣ ግን ከደረሱበት ማድረግ የማይቻለው ለምንድን ነው?
ከህብረት ስራ ማህበራት ጋር የተነሳው መጠነኛ ነገር የምጨምረው፣ ይህን ለመፍታት minimum አንድ ህብረት ስራ ማህበር ከአርሶ አደር እቃ ሲገዛ የ payment voucher ማሳተም አለበት። ከገቢዎች አስፈቅዶ በዛ የ payment voucher መሰረት ለአርሶ አደር የከፈለ መሆኑን ለአርሶ አደሩ ቆርጦ የሚሰጠው፣ እሱ ቀሪ የሚያደርገው document መኖር አለበት እና case basis ተነጋግረን ከ branch ኡ ጋር solution ሰጥተናል። የዱቄት ማቀነባበሪያ ተቋማትኖች፣ ኢንዱስትሪዎች እዚህ ሚኒስቴር መስሪያ ቤቱ ድረስ መጥተው solution የሰጠነው ጉዳይ ነው።
ህገወጥ የኮንትሮባንድ ንግድን ለመከላከል የህግ ቁጥጥር ስራዎችን ማጠናከር እንደሚገባ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳስበዋል።
ማንኛውም ኮንትሮባንድ ያየ ሲያዝ የደረሰ የመተባበር ግዴታ አለበት ይላል ህጉ። በዛ መሰረት ጠንካራ የህግ ማስፈጸም ስራ መሰራት አለበት። ከሌሎች ሶማሊያ አካባቢ እንደተደረገው ከሌሎች ክልሎች ጋር የተጠናከረ ቅንጅት ያስፈልጋል። የተጀመረውን ቅንጅትም የበለጠ አጠናክሮ መሄድ ያስፈልጋል። ካልሆነ የውጭ ምንዛሬ ይጎዳል፣ ኢኮኖሚ ይጎዳል። አላስፈላጊ ያልተረጋጋ ማህበረሰብ ወደ ፍጠር ሊሄድ ስለሚችል ይህንን አጠናክሮ መቀጠል ያስፈልጋል።
የኮንትሮባንድ ስራን ለመከላከል በተደረገው ጥረት 11.8 ቢሊዮን ብር የሚገመቱ የኮንትሮባንድ ዕቃዎችና ህገወጥ ገንዘብ መያዝ መቻሉንና በኮንትሮባንድ ተግባር ላይ የተሳተፉ 745 ተጠርጣሪዎች በቁጥጥር ስር መዋላቸውም በሪፖርቱ ተመላክተዋል።
ኢትዮጵያውያን ችግሮችን በጋራ ለመሻገር ካለን ላይ ማካፈልና መተጋገዝን የዕለት ተዕለት ተግባር በማድረግ የተቸገሩ ወገኖችን መደገፍ እንደሚገባ ፕሬዚዳንት ሳህለወርቅ ዘውዴ አሳሰቡ። ፕሬዚዳንት ሳህለወርቅ የመጪውን የትንሣኤ በዓል ምክንያት በማድረግ ማዕድ አጋርተዋል። የዚያን ዘገባ ሰለሞን ከበደ ያቀርበዋል።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ2016 ዓ.ም የትንሣኤ በዓልን ምክንያት በማድረግ በአራዳ ክፍለ ከተማ ወረዳ 8 ለሚኖሩ ለአቅመ ደካሞችና በዝቅተኛ ኑሮ ለሚገኙ ወገኖች ማዕድ አጋርተዋል። ችግሮችን በጋራ ለመሻገር ሁሉም ኢትዮጵያዊ ካለው ላይ ማካፈልን የዕለት ተዕለት ተግባር በማድረግ መደጋገፍን ማጠናከር እንደሚገባም አስገንዝበዋል።
ሁላችንም እንደ ማድረግ ያለብን ብለን ከወሰድነው ካለን ላይ ማካፈል የማንችልበት ምክንያት የለም። ስለዚህ የዕለት ተዕለት መሆን አለበት። አንድ ቀን በልቶ ስላደረ አይደለም ያ ሰው ተሻሽሎ ወይ ጤናው ተሽሎ ወይ ቁመናው ተሻሽሎ ሊሄድ የሚችለው። የሁል ቀን practice ማድረግ አለብን። ሃይማኖቶች ደግሞ ይህንን ያዛሉ ሁሉም እና ይህንን እንድናከብር አደራ ለማለት ፈልጋለሁ። መልካም በዓል ይሁንላችሁ። መልካም ጊዜ ይሁን። አብረን ነን፣ አጠገባችሁ ነን። ለማንኛውም ጊዜ በአቅም በፈቀደ ቁጥር እንደርሳለን።
ድጋፍ የተደረገላቸው ወገኖች በበኩላቸው ፕሬዝዳንቷ የትንሣኤ በዓልን ተደስተው እንዲውሉ ላደረጉላቸው ድጋፍ አመስግነዋል።
በአሁኑ ሰዓት ላይ ማለት በጣም ድሀ እየታየ ነው ያለው።
ስለ እውነት ከሆነ በጣም ዝቅ ብለው የሚያዩ ናቸው በአሁኑ ሰዓት ያሉት። እግዚአብሔር ብድራቸውን ይክፈላቸው። በዓልን ደግሞ ከምንም በላይ እኔ ለሶስተኛ ጊዜ ነው ከፕሬዚዳንቷ እንደዚህ ስቀበል ማለት ነው። በጣም እግዚአብሔር እድሜውን ይስጥልኝ።
ቃላት ያጥረኛል። በጣም ትልቅ ስራ ነው። ምንም ለሌለን ሰዎች ትልቅ ስራ ነው ያለውና እኔ በጣም ነው የማመሰግነው። ሳላመሰግናችሁ አልቀርም። እድሜና ጤና ይስጣችሁ።
የአራዳ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ ክፍሉ ገዛኸኝ በተያዘው ዓመት 7500 ለሚሆኑ የወረዳው ነዋሪዎች በተለያዩ ወቅቶች ማዕድ መጋራቱን ገልጸዋል። በዛሬው ዕለትም ፕሬዝዳንት ሳህለወርቅ ዘውዴ ለ433 የወረዳው ነዋሪዎች ማዕድ በማጋራታቸው ምስጋና አቅርበው መንግስት ለአቅመ ደካሞች ድጋፉን አጠናክሮ እንደሚቀጥል ጠቁመዋል።
እንደዚሁ የአዲስ አበባ ከንቲባ አዳነች አቤቤ መጪውን የትንሣኤ በዓልን ምክንያት በማድረግ ከ255 ሺህ በላይ ለሚሆኑ አቅመ ደካሞችና በዝቅተኛ ገቢ ለሚተዳደሩ ማዕድ አጋርተዋል። የማዕድ ማጋራት ስነ ስርዓቱ በሁሉም ክፍለ ከተሞች የተከናወነ ስለመሆኑም ከንቲባዋ ተናግረዋል። ኤልሻዳይ ወንድማገኝ።
የአዲስ አበባ ከተማ አስተዳደር የትንሣኤ በዓልን ምክንያት በማድረግ ለ255 ሺህ በላይ ለሚሆኑ በከተማዋ ለሚገኙ ነዋሪዎች ማዕድ አጋርተዋል።
ደህና ነው። ደህና ደህና፣ እንኳን አደረሰ።
ይህም ድጋፍ በዝቅተኛ የኑሮ ደረጃ ለሚገኙ የከተማዋ ነዋሪዎች የተደረገ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል።
በከተማችን ውስጥ ያሉ በዝቅተኛ ገቢ የሚተዳደሩ እንዲሁም በተለያየ ምክንያት ለማህበራዊ ችግር የተጋለጡ ወገኖቻችንን ዝቅ ብለን በመመልከት ችግራቸውን ለማቃለል ተግተን እየሰራን ያለ ነው። ዛሬ ደግሞ የፋሲካ በዓልን ምክንያት በማድረግ በሁሉም ክፍለ ከተሞቻችን፣ በወረዳዎቻችን፣ በየተቋሞቻችን ጭምር ዝቅተኛ ገቢ ያላቸውና በተለያየ ምክንያት ለማህበራዊ ችግር የተጋለጡ ከ255 ሺህ በላይ ለሆኑ ወገኖቻችን ማዕድ እናጋራለን።
ይህም ድጋፍ የተለያዩ ባለሀብቶችን በማስተባበር የተደረገ መሆኑን ገልጸው ድጋፉን ላደረጉት ባለሀብቶች ምስጋናቸውን አቅርበዋል።
ስለዚህ የዛሬውን ይህንን ፕሮግራም ስኬታማ ይሆን ዘንድ ለማህበረሰባቸው ካላቸው ቆርሰው የሰጡትን ሁሉ በራሴና በከተማ አስተዳደር ስም እጅግ አድርጌ አመሰግናለሁ። አመስግኑልኝ።
ድጋፉም የተደረገላቸው የህብረተሰብ ክፍሎች አመስግነዋል።
እኛ በጣም ደስ ነው፣ እግዚአብሔር ይስጥልን። ማዕድ ስላጋራችሁን እናመሰግናቸዋለን። መንግስታችንንም አዳነች አቤቤን እግዚአብሔር ይስጥልን። ሁሌም እንደዚህ እንድትሆኑ እንፈልጋለን። ለድሃ እንደዚህ እንድትሰጡ ለሁል ጊዜ ሀገራችንንም ሰላም ያርግልን።
አቅማችን እየወረደ ሲሄድ ደጋፊ አግኝተናል። ይሄ ትውልድ እየደገፈን እየረዳን ነው። ወይዘሮ አዳነች አቤቤ ክብር ከንቲባችንም ይኸው መጥተው እየሰጡን ነው ጎንበስ ብለው እናመሰግናለን።
በጣም ደስ ብሎኛል። በጣም ደስ ብሎኛል። በዚሁ ቀጥሉ ነው የምለው። አገራችንን ሰላም። ስለዚህ በዚሁ ቀጥሉ ላለሁ አመሰግናለሁ።
መሰል ድጋፎች ተጠናክረው መቀጠል እንዳለበትም ተመላክቷል።
የፊታችን እሁድ የሚከበረውን የትንሣኤ በዓልን ምክንያት በማድረግ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞም ለአቅመ ደካሞች ማዕድ አጋርተዋል። መረዳዳትና አብሮነት የኢትዮጵያውያን የቆየ እሴት ነው ያሉት ርዕሰ መስተዳድር ደስታ ሌዳሞ ከተባበርን ሁሉም ችግሮች ከእኛ በታች ናቸው ብለዋል።
ባለፉት 4-5 ዓመታት እንደምታውቁት ማዕድ የማጋራት፣ ለአቅመ ደካሞች ቤት የመስራት፣ ችግሮቻቸውን ተባብሮ የመፍታት ባህል እየጎለበተ መጥተዋል። እንደ ሲዳማ ክልልም ከዚህ ቀደም እንደዚህ ስራዎችን በስፋት እየሰራን ቆይተናል። የበዓሉም እሴት ቢሆን መረዳዳትን፣ ፍቅርን፣ አንድነትን የሚሰብክ በመሆኑ ዛሬ ላይ በክልሉ በርካታ አካባቢዎች ላይ ህዝቡ በመተባበር ያለውን በማዋጣት እየተካፈለ ይገኛል።
ሪፖርተራችን አስረሳ ወገሼ እንደዘገበው በሲዳማ ክልል የመደጋገፍ ባህሉ እየተጠናከረ በመምጣቱ ከተቋማት ባለፈ ሁሉም እየተሳተፉ ነው ያሉት በማዕድ ማጋራቱ ስነስርዓት ላይ የተገኙት የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ ናቸው።
አሁን ላይ 16,500 በላይ የሆኑ ወገኖችን መደገፍ ችለናል። ያም ማለት የተለያዩ ምግብ፣ ዱቄት፣ ዘይት፣ አልባሳት፣ ምገባ ራሱ የበሰለ ምግብ አቅርበን በመመገብ ማዕድ የማጋራቱን ስራ በሰፊው ነው እየሰራን የምንገኘው። በዚህ እኛ እጅግ በጣም የተደሰትንበት ነገር ቢኖር ህብረተሰቡ ከቀድሞ በበለጠ መረዳዳትን እየለመደ የመጣበት ሁኔታ ነው ያለው። እዚህ በፊት እንደሚታወቀው ወይ ለአንድ ባለሀብት ወይ ለመንግስት አካል ለሆነ አካል ነበር የሚተው የነበረውና ዛሬ ላይ ግን ትንሽ በልቶ ማደር የሚችል ህብረተሰብ ካለ አጠገቡ ደግሞ መብላት ላልቻለ ሰው የመርዳትን ባህል እጅግ በሰፊው ለምዷል ህብረተሰባችን።
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። የህብረተሰቡን የልማትና የሰላም ጥማት ለማርካት የሰለጠነ የምክክር ልምድን ማስቀደም እንደሚገባ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በአማራ ክልል ወቅታዊ የሰላም፣ የልማትና የመልካም አስተዳደር ተግባራት አፈጻጸም ላይ ከክልሉ ከፍተኛ የስራ ኃላፊዎች ጋር በባህር ዳር መክረዋል። የተከታተለችው ራሄል ፍሬው።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራ በባህር ዳር ደማቅ አቀባበል ተደርጎላቸዋል። የስራ ኃላፊዎቹ በቆይታቸው በክልሉ ወቅታዊ የሰላም፣ የልማትና የመልካም አስተዳደር ተግባራት አፈጻጸም ላይ ከክልሉ ከፍተኛ የስራ ኃላፊዎች ጋር መክረዋል። ተግባራትንም ተዘዋውረው ተመልክተዋል። በከተማ አስተዳደሩ እየተከናወኑ ያሉ የተቀናጀ የግብርና ዘርፍ ስራዎች፣ የኢንዱስትሪ ልማት ተግባራት ህብረተሰቡን ያሳተፈ የሰላም ውጤት መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ባህር ዳር ትልቅ ጸጋና ትልቅ ትሩፋት ነው እና በዚህ አጋጣሚ መጪውም የፋሲካ በዓል ስላለ ህዝቡንም እንኳን አደረሳችሁ ለማለት እፈልጋለሁ። ሰላማዊ እንቅስቃሴ ነው ያለው ባህር ዳር። ከሰላም ሁሉም ሰው ይጠቀማል። ስለዚህ ሁሉም ሰው ወደ ሰላም መምጣት አለበት። ችግርም ካለ በጠረጴዛ ዙሪያ መወያየት፣ መነጋገር ያስፈልጋል። ህዝቡ አሁን ልማት ነው የሚፈልግ፣ ሰላም ነው የሚፈልግ፣ ብልጽግና ነው የሚፈልግ። ስለዚህ ይህንን ለመስራት ሁላችንም መረባረብ አለብን። እንዲህ አይነት ፋብሪካዎች ደግሞ መበረታታት አለባቸው። አጋጣሚ ሆኖ እዚህ ሁለት ፋብሪካን የተተከለው አንድ ቤት ውስጥ እና በቦታ እጥረት ምክንያት አንድ ቤት ውስጥ ሁለት ፋብሪካ ተከያለሁ የሚል ባለሀብቱም እየነገሩን ነበር። እንግዲህ ከተማ አስተዳደሩም ክልሉም ተነጋግሮ አንዱን ፋብሪካ ቦታ አግኝተው ደግሞ ለስራ በሚመች ቦታ ላይ እንዲገነቡት የምንሰራ ይሆናል እና ያየነው ነገር በጣም አስደስቶናል።
የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራህ በበኩላቸው በከተማ አስተዳደሩ የተመለከቷቸው የልማት ስራዎች የተገኘውን ሰላም የሚያጠናክሩና እንደ ሀገር የታቀደውን የሌማት ትሩፋት መርሃ ግብር የሚያሳኩ መሆኑን መመልከታቸውን አንስተዋል።
ከሌማት ትሩፋት ጋር ተይዞ በየአካባቢው የእንስሳት ሀብት ልማትን ለማፋጠን፣ የእንስሳት ሀብት ምርትና ምርታማነትን ለማሳደግ ከፍተኛ ትኩረት ተሰጥቶት እየተሰራ ይገኛል። በየአካባቢው እየተሰሩ ካሉ የሌማት ትሩፋት ስራዎች ጋር ተያይዞ እንደ አንድ ማነቆ የሚነሳው የመኖ አቅርቦት ነው እና ከዚህ አንጻር ሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ ለአካባቢው ብቻ ሳይሆን ለሀገር የሚተርፍ መሆኑን፣ በሀገር ውስጥ በተለያዩ አካባቢዎች ያለውን የመኖ ፍላጎት ከማሟላት ባሻገር ለጎረቤት ሀገራት ከዛም አልፎ ለሌሎች ሀገራት ኤክስፖርት ማድረግ የሚያስችለው አቅም አለው። ስለሆነም ከዶሮ መኖ፣ ከከብት፣ ከግመል ወዘተ ጋር ተያይዞ ያለውን የአቅርቦት ችግር የሚፈታ ነው። ስለዚህ የገበያ ትስስር ስራው ከተሰራ በሀገር ውስጥ የመኖ ፍላጎትን ማሟላት የሚቻልበትና በጀመርነው አግባብ የልማት ትሩፋቱ ይበልጥ ውጤታማ የሚሆንበት፣ የእንስሳት ሀብት ልማት ምርትና ምርታማነት የሚያድግበት ሁኔታ መፍጠር ይቻላል እና ባየሁት በጣም ደስተኛ ነኝ።
ለልማት እቅዶች ስኬታማነት ሰላም የላቀ ድርሻ ይይዛል የሚሉት የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የተካሄዱ ፍሬያማ ውይይቶችና ምክረ ሀሳቦችን በመቀመር ለዘላቂ ሰላም ህብረተሰቡን ያሳተፈ ስራ እንደሚጠበቅ አሳስበዋል።
በተለይ ባህር ዳር ከተማችን በጣና ሐይቅ በአሳ ሀብት ልማት የታደለች እንደመሆኗ መጠን እዚህ ጋር እየተሰራ ነው ያለ ማለት ነው። በአምራች ዘርፉም ያየኸው ነው። በተለይ በመኖ ማቀነባበሪያ እንደዚሁም ደግሞ ለመኖ ማቀነባበሪያ ግብዓት የሆኑ ቁሳቁሶችን እያመረቱ ነው። ይህ አካባቢ ሰፊ የኢንዱስትሪ እንቅስቃሴ የሚካሄድበት ነው። በጣም በጥሩ ሁኔታ እየሄደ ነው ያለ። የመሰረተ ልማት ስራዎቻችንም እንደ ባህር ዳር በጣም በጥሩ ሁኔታ እየሄዱ ነው ያለ። የመንገድ ልማት በለው፣ የኮሪደር ልማት በለው በጣም በተሻለ መንገድ እየሄዱ ነው ያለ። ይህን አጠናክሮ መቀጠል ያስፈልጋል። ለልማት ትልቁ ቅድመ ሁኔታ ደግሞ ሰላም ነው። ሰላማችንን የበለጠ ዘላቂ እንዲሆን፣ አስተማማኝ እንዲሆን መስራት አለብን። ይሄ በአመራር ደረጃ መሰራት ያለበት አለ።
በህብረተሰብ ደረጃ ሰላሙ እንዲመጣ ተባብሮ መስራት መቻል አለበት።
ከፍተኛ የስራ ኃላፊዎቹ ግዙፉን አዲሱን የአባይ ድልድይ ጨምሮ የመሰረተ ልማት፣ የአምራች ዘርፉና በግብርናው መስክም የሌማት ትሩፋት መርሃ ግብርን አፈጻጸም ተመልክተዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ባህር ዳር ሲገቡ የነበረውን አቀባበል በካሜራችን አስቀርተነዋል። እሱን ነው የምንከታተለው። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነቡት የገበታ ለሀገር ፕሮጀክቶች ለክልሎች ተላልፈው የስራ ሂደታቸው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደር የሚያደርግ ስምምነት ተፈረመ። የገበታ ለሀገር ፕሮጀክቶች ሀገሪቱ ያላትን እምቅ የቱሪዝም አቅም ለማላቅ ጠቃሚ መሆናቸውም በዚሁ ስነ ስርዓት ላይ ተጠቁሟል። ዝርዝሩን ከሮዛ መኮንን።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በተከወነው ገበታ ለሀገር ፕሮጀክት የጨበራ ዝሆን ዳና ሎጅ፣ ሀላላ ኬላ፣ ወንጪና ጎርጎራ ፕሮጀክቶች መገንባታቸው ይታወቃል። በዛሬው ዕለትም እነዚህም ፕሮጀክቶች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር መተዳደር የሚያስችላቸው የስምምነት ፊርማ ስነስርዓት ተከናውኗል።
የገበታ ለሀገር ፕሮጀክቶች የጠቅላይ ሚኒስትር አብይ አህመድ initiative ኦች ናቸው። የገበታ ለሀገር ፕሮጀክቶች impact ኡን በትንሹ እንኳን ለመዳሰስ አንደኛው በጣም የሚመሰገንበትም የሕዝብ ተሳትፎን ያነቃነቀ ነበረ። ከመንግስትም ከመንግስት ካልሆኑ አካላትም ከ private sector ም በጣም ብዙ ሰዎችን ያስተባበረ በፕሮጀክት ideation ም በአተገባበሩም እንዲሁም ደግሞ በ financial አቅሙም የህዝብ ተሳትፎ የታየበት አንድ ትልቅ ፕሮጀክትና initiative ነው። የዛሬው ዓላማችን ሁለት ነው። አንደኛው በጠቅላይ ሚኒስትር አብይ አህመድ initiative የተሰሩትን የገበታ ለሀገር ፕሮጀክቶች ከጠቅላይ ሚኒስትር ጽህፈት ቤት ወደ ክልሎች የማረካከብ ስነ ስርዓትን ያካተተ ነው። ከዚህም ጋር ተያይዞ ደግሞ የሎጆቹን operation ና management agreement ኡን በጣም በሀገር ኩራት በሆነው በአየር መንገዳችን በኢትዮጵያን ኤርላይንስ በሱ ስር operate በሚደረገው በስካይላይት ሆቴልስ management ና operation ኑን handover ለማድረግ የተገኘንበት ስነ ስርዓት ስለሆነ ሁላችሁንም እንደገና እንኳን ደህና መጣችሁ ማለት እፈልጋለሁ።
የገበታ ለሀገር ፕሮጀክቶች እንደ ሀገር የፈጠሩት አቅም ትልቅ መሆኑም በስነ ስርዓቱ ላይ ተመላክቷል።
ይሄ ገበታ ለሀገር ሆኖ ደግሞ ዛሬ ላይ በሶስቱ ክልሎች ላይ እየተሰራ የመጣውና ዛሬ ላይ ሁሉም ወደ ውጤት ደረጃ የደረሱባቸው ፕሮጀክቶች በትክክልም ኢትዮጵያ የቱሪዝም አቅሟን የኢኮኖሚያችን ከአምስቱ ምሰሶች አንዱ ቱሪዝም የሚለው እይታ ከተለየ በኋላ በመለየት ብቻ ላይ የቆመ ሳይሆን በተግባርም ውጤት የታየባቸው ቦታዎች በእርግጥም ኢትዮጵያ ትልቅ ተፈጥሮ የለገሳት ሀብትና እምቅ አቅም እንዳላት በቱሪዝም ዘርፉ ልናስገባ የምንችለውን የኢኮኖሚ አቅም በተሟላ መንገድ መጠቀም የሚያስችል ስራ እንደሆነ በተጨባጭ ያየነው ነው።
እነዚህ የገበታ ለሀገር ፕሮጀክቶች በኢትዮጵያ አየር መንገድ አንድ አካል በሆነው በኢትዮጵያ ስካይላይት ሆቴል እንዲተዳደሩ መደረጉም የቱሪዝም መዳረሻዎቹ በዓለም አቀፍ ደረጃ እንዲታወቁ ትልቅ ሚና ይኖረዋል ተብሏል።
ዛሬ ላይ ገበታ ለሀገር ፕሮጀክቶች በተሻለ አቅምና በተሻለ ቁመና የኢትዮጵያ ኩራት ብቻ ሳይሆን የአፍሪካ ኩራት ብለን መናገር በምንችለው በአየር መንገዳችን manage እንዲደረግ መወሰኑ በራሱ ያለውን የቱሪዝም አቅምን እጅግ በጣም ለማላቅ ትስስሮችን ፈጥሮ ከዓለም የቱሪስት destination አንዱ ቦታ እንዲሆን የኢትዮጵያ ቱሪዝም አቅም በዓለም እንዲተዋወቅ ለማድረግ እጅግ ጠቃሚ የሆነ ውሳኔና እጅግ ጠቃሚ የሆነ አቅም እንደዚሁም ደግሞ የግንኙነታችን ለ local ማህበረሰቡ ብቻ ሳይሆን ለዓለም አቀፍ ኢትዮጵያን የማስተዋወቅ አቅሙ ይበልጥ ሌሎች ኢንቨስትመንቶችንም ለመሳብ የራሱን የሆነ አሻራ የሚያሳርፍ ውሳኔ ነውና በዚህ ውሳኔ ውስጥ ስለተሳተፋችሁና እነዚህን የገበታ ለሀገር ፕሮጀክቶችን ለማስተዳደር ኃላፊነቱን ተቀብላችሁ እናንተም የራሳችሁን ድርሻ ደግሞ ለማበርከት ስለተቀላቀላችሁ የአየር መንገድ ግሩፕን በድጋሚ እንኳን ደስ ያላችሁ። ይሄ ትልቅ እድልም ነው፣ መታደልም ነው። ለቀጣይ ደግሞ የኢትዮጵያን እድገትና የኢትዮጵያን ብልጽግና ለማረጋገጥ በምናደርገው ጉዞ የዘርፉ የኢኮኖሚ አቅምን ይበልጥ የሚያሳድግ ስለሆነ እዚህ ላይ መግባታችሁ በእድለኝነትም ተጨማሪ አቅምም እንደሆነ በዚሁ አጋጣሚ ለማረጋገጥና እንኳን ደስ ያላችሁ ማለት እፈልጋለሁኝ።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የሚከወኑ ፕሮጀክቶች አሁን ላይ ከሀገር ባሻገር ትውልድ ላይ በማተኮር እየተሰሩ መሆናቸው ይታወቃል።
ይህ በእንዲህ እንዳለ በገበታ ለሀገር የለሙ ቦታዎች የስራ ሂደታቸው በሀገር ውስጥ አቅም እንዲተዳደር መደረጉ በቱሪስት መዳረሻነታቸው የበለጠ እውቅና እንዲኖራቸውና እንደዚሁም ደግሞ ደረጃውን የጠበቀ አገልግሎት እንዲሰጡ እንደሚያስችላቸውም ነው የተገለጸው። ከዚሁ ሀሳብ ጋር ተያይዞ ሮዛ መኮንን ያሰባሰበችው አስተያየት አለ። እሱ ነው የሚቀርበው አሁን።
የኢትዮጵያ ስካይላይት ሆቴልስ ኤንድ ማኔጅመንት ዓለም አቀፍ ስታንዳርድ ያለው ነው። ያ ስታንዳርድ በእነዚህ ቱሪዝም መዳረሻዎቹ፣ በእነዚህ አዳዲስ ሎጆቹ ላይም ተግባራዊ ይደረጋል ብለን ነው የምናስበው። ይሄ ሲደረግ በአካባቢው ያሉት አገር በቀል የሆኑ የ hospitality ኢንዱስትሪዎችም ከዚህ ልምድ የሚቀስሙበት፣ በስልጠና፣ አብረው በመስራት፣ በመደጋገፍ፣ የአገልግሎት አሰጣጡን ልምድ በመውሰድ እዛው አካባቢ ያሉት በተለይ በሆቴል ኢንዱስትሪ ውስጥ የተሳተፉት አካላትም ራሳቸውን አንድ ደረጃ ሁለት ደረጃ ከፍ እንዲያደርጉ እድል ይሰጣል። ሁለተኛው እዛው በዚህ ሙያ ላይ ወይም በዚህ የስራ መስክ ላይ የተሰማሩ አካላትም በአቅራቢያው ላይ ሌሎች ተመሳሳይ ደረጃ ያላቸውን የአገልግሎት መስጫ ተቋማትን፣ ሆቴሎችን፣ የቱሪዝም መዳረሻዎችን፣ መዝናኛዎችን፣ ሎጆችን እንዲሰሩም እድል ይፈጥራል። አሁን ያለው በቂ ነው ብለን አንልም። በርካታ ቱሪስት ነው እየመጣ ያለው። በአንድ ጊዜ ሊያስተናግድ የሚችለው አቅም ውስን ነው። ስለሆነ I think የኢትዮጵያ አየር መንገድ ስካይላይት ሆቴልስ ኤንድ ማኔጅመንት ለዚህ ወሳኝ ስራ የተመረጠ ተቋም ነው ብዬ ነው የሚወስደው።
እንግዲህ ፕሮጀክቱ ከሀሳብ ማመንጨት ጀምሮ እስካሁን የደረሰበት ደረጃ ድረስ በክቡር ጠቅላይ ሚኒስትሩና ጠቅላይ ሚኒስትሩ በሚመሩት በጠቅላይ ሚኒስትር ጽሕፈት ቤት ሲመራና ሲተዳደር ቆይቷል። ፕሮጀክቶቹ ወደ ክልሎች በመተላለፋቸው በቅርብ በባለቤትነት ለማስተዳደርና በቀጣይ እንደነዚህ አይነት ፕሮጀክቶችን ልምድ ወስዶ ክልሎች ከጠቅላይ ሚኒስትር ጽሕፈት ቤት ሳይጠብቁ ሀሳብ በማመንጨት፣ ፋይናንስ በማፈላለግ፣ የህብረተሰብ ተሳትፎን በማሳደግ፣ ተመሳሳይ ፕሮጀክቶችን በመገንባት የክልላችንን የቱሪዝም ልማት ለማነቃነቅና የቱሪዝም ፍሰትን ለመጨመር በሂደቱ የኢኮኖሚ ተጠቃሚነትን ከፍ ለማድረግ ያስችለናል።
በወንጪ፣ በጎርጎራ እንዲሁም በጨበራና በሀላላ የተለያዩ መዳረሻዎች ተሰርተዋል። እነዚህም እንግዲህ የሚፈጥሩት መነቃቃት ለአካባቢው እጅግ በጣም ከፍተኛ ነው። ከዛም በተረፈ ወደ አካባቢው የወሰዱት መሰረተ ልማት በጣም ከፍተኛ ነው። እነዚህ የመዳረሻ ልማት ስራዎች ብቻ ሳይሆን የቱሪዝም መሰረተ ልማት ስራዎች ናቸው። የአየር መንገድ ግሩፕ የተረከቡት ፕሮጀክቶች ጥራት፣ የ service ጥራትን ከማስጠበቅ አንጻር እንዲሁም ምሳሌ ከመሆን አንጻርም አስተዋጽኦ ይኖራቸዋል። ስለዚህ በማስተዋወቅም በገጽታ ግንባታም ጥሩ ጥሩ ተወዳዳሪ መዳረሻዎችን በመጨመርም አንጻር እንዲሁም የ service ጥራት ላይም ከፍተኛ አስተዋጽኦ ይኖራቸዋል የሚል እምነት አለኝ።
ቱሪዝምና የአየር ትራንስፖርት በጣም የተቆራኙ የስራ መስኮች ናቸው። የኢትዮጵያ አየር መንገድ መንገደኛና ጭነት ከሀገር ሀገር ከማጓጓዝ በተጨማሪ ቱሪዝምን በሀገራችን ለማስፋፋት በከፍተኛ ደረጃ ሲሰራ ቆይቷል። አሁንም በመስራት ላይ ይገኛል። በስካይላይት ሆቴል የጀመረውን አገልግሎት ወደ ክልሎች ለማስፋፋት ሲያስብ ቆይቷል። በዛሬው ዕለት ኢትዮጵያን ስካይላይት ሆቴል እንዲያስተዳድራቸው ከክልሎቹ ጋራ ስምምነት ፈርመናል። ይሄ ለኢትዮጵያ አየር መንገድና ለኢትዮጵያን ስካይላይት ሆቴል ትልቅ እድል የፈጠረ ነው። ኢትዮጵያን ስካይላይት ሆቴል 5 star ሆቴል ነው።
ይህን የባለ አምስት ኮከብ አገልግሎት በእነዚህ የቱሪስት መዳረሻዎች አገልግሎት በመስጠት ቱሪስቶች ወደ ሀገራችን እንዲመጡና ሀገራችንም የዚህ የኢኮኖሚ ዘርፍ ተጠቃሚ እንድትሆን የሚጠበቀውን ሁሉ ለማድረግ ተዘጋጅተናል። ለእኛ በጣም ደስ ብሎናል።
ጸሎተ ሐሙስ የኢየሱስ ክርስቶስን የትህትና አስተምሮ በማሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ሌሎች ሊቃነ ጳጳሳትና የሃይማኖት አባቶች በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የሕጽበተ እግርና ሌሎች ሃይማኖታዊ ስርዓቶች ተከውኗል። የተከታተለችው ፋሲካ አያሌው።
ሃሌሉያ ሃሌሉያ።
በሰሙነ ሕማማት ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያን ጸሎተ ሐሙስ በመባል ይጠራል። በዚህ ዕለት ትልልቅ በሃይማኖቱም ሆነ በምዕመኑ ከፍ ያለ ክብር ያላቸው አባቶች ክብራቸው ሳይገድባቸው ዝቅ ብለው የምዕመኑን እግር ያጥባሉ።
በሐዲስ ኪዳን በአዲስ ቃል መግባት ማለት ነው። በስጋውና በደሙ መጀመሪያ ላይ ከኦሪት ዘፍጥረት ጀምሮ ብሉይ ኪዳን ነበረ። ብሉይ ኪዳን ያ ሕግ የበዛበት ነበር። አሁን ደግሞ የፍቅር ሕግ ሰርቼላችኋለሁ፣ የትህትና ሕግ ብሎ እኔ እግር እንዳጠብኩ ሊቅ ስባል፣ ጌታ ስባል፣ መምህር ስባል ዝቅ ብዬ እግር እንዳጠብኩ ሁሉም እናንተም ለሌሎቻችሁ እንደዚሁ እግር ማጠብ አለባችሁ ብሎ ነው ያስተማራቸው። ለጊዜው ቅዱስ ጴጥሮስ አልታጠብም ብሎ ነበረ። ግን ከኔ ጋር ካልታጠብክ እድል ፈንታ የለህም ሲባል፣ ዘላለማዊ ልጅነት አታገኝም ሲባል ልጅነትን ለማግኘት ሲል ታጥቧልና ዛሬ ጸሎተ ሐሙስ ይባላል፣ ሕጽበተ እግር ይባላል። እንደገና የሐዲስ ኪዳንን የተመሰረተበት ነው። ሌላው ትእዛዝም ደግሞ አስተላልፏል። ከመዝ ግበሩ ለቢጽክሙ፣ ለጓደኞቻችሁ እንደዚህ አድርጉ ብሎ እግር አጥቦ እሱ እኔ ትሁት ነኝ ከኔ ተማሩ ትሕትናን ብሎ እንደተናገረ ሁሉ በተግባር አሳይቶናል።
ይህ የክርስቶስ የትህትና ተምሳሌት የሆነው ጸሎተ ሐሙስ የሕጽበተ እግር ስነ ስርዓትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ሌሎች ትልልቅ የሃይማኖት አባቶች በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምም ተከናውኗል። ይህን አስተምሮ ወደ ሕይወት መተግበርና ለይቅርታና ትህትና ልብን ክፍት ማድረግ እንደሚገባም ነው የተገለጸው።
ምእመኑ አሁን ጸሎት ሲጸልይ እንደገና ሐዋርያትን ተግታችሁ ጸልዩ ብሏል። ወደ ፈተና እንዳትገቡ ሲለን ጸሎት የሚጸልይ ሰው ከፈተና ያመልጣል እንጂ አያልፍም። ፈተና ሳይነካው አያልፍም። ክርስቶስ እየጸለየ ነው የተፈተነ። ስለዚህ በጸሎት መካከል እንፈተናለን። እግር ማጠብ ሲባል ደግሞ ይሄን የጌታችን የመድኃኒታችን ኢየሱስ ክርስቶስን ሞቱን እያሰበ መጾም አለበት። ስለዚህ በሞት ድል ማድረግ እንደሚቻል ከክርስቶስ ትሕትናን፣ ፍቅርን፣ አንድነትን መማር አለብን።
በተያያዘ የኢትዮጵያ ካቶሊካዊት ቤተ ክርስቲያን አማኞች የኢየሱስ ክርስቶስ ሕጽበተ እግር መታሰቢያ በዓልን በተለያዩ መንፈሳዊ ስርዓቶች አክብረዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን በዓሉ የትህትናና የመታዘዝ ተምሳሌት መሆኑን ተናግረዋል።
ጌታችን ኢየሱስ ክርስቶስ በታላቅ ትህትና የደቀ መዛሙርቱን እግር ያጠበበት ዕለት ነው። ይሄም እንግዲህ እሱ ጌታ መምህር የሚባለው እና ብዙ ታምራትን የሰራ አምላክ የእግዚአብሔር ልጅ የሆነው እሱ ደግሞ ጎንበስ ብሎ የተማሪዎቹን የደቀ መዛሙርቶቹን እግር አጠበ ይላል። በሚያጥብበትም ጊዜ በመጀመሪያ ያጠበው ቅዱስ ጴጥሮስን ነበር። ቅዱስ ጴጥሮስ የኔን እግር አታጥብም፣ አንተ መምህር ነህ፣ አንተ ጌታ ነህ፣ እንዴት የኔን እግር ታጥባለህ ብሎ ተቃውሞ ነበረ። ግን ጌታችን ኢየሱስ ክርስቶስ እኔ ካላጠብኩ ከኔ ጋር ኅብረት አይኖርህም በማለቱ ጴጥሮስ ተጸጽቶ እንግዲያ ሁለመናዬን እጠበኝ ብሎ የጠየቀበትን እናስታውሳለን። እንዲሁም ደግሞ በዚሁ በሕጽበተ እግር ዕለት ጌታችን ኢየሱስ ክርስቶስ የሁሉን ደቀ መዛሙርት እግር ነው ያጠበው። የይሁዳንም እግር አጥቦታል።
ይሁዳም አሳልፎ እንደሚሰጠው ያውቅ ነበርና እሱንም ቢሆን አጥቧል። ጌታ ማንንም አይለይም እና ትህትናን ያስተማረበትም ዕለት ነው ጸሎተ ሐሙስ።
እንግዲያው ወደምንጋብዝበት ርዕሰ ጉዳይ ልናመራ ነው። አንዱን ዜና እናስቀድምና ወደ እንግዳችን እናመራለን። የቦንጋ ከተማ ነዋሪዎች ሀገራዊ ምክክር ኮሚሽን የተቋቋመበትን ዓላማ እንዲያሳካ የበኩላቸው እንደሚወጡ ገልጿል። መንግስትም ሆነ መላው ሕዝብ ለምክክር ኮሚሽኑ የሚጠበቅባቸውን እንዲያበረክቱም ነው ጥሪ ያቀረቡት። አስተያየቱን ያሰባሰበው አስማረህ ብርሃኑ ነው።
ለሀገር የሚጠቅም ነገር ወደ አንድነት የምንመጣበትን አቅጣጫ መፈለጉ መሻቱ እጅግ ይመረጣል እላለሁ።
ሀገራዊ ምክክር ኮሚሽኑ እስካሁን ያለው ስራውም ጥረቱም ሁሉ ደስ የሚል እና እሰይ የሚያሰኝ ነው። ስለዚህ አሁንም ቢሆን ወደ ታች ወረድ ብሎ ከታች እስከ ላይ ያለውን የሰዎች አስተሳሰብ አመለካከታቸው እንደው ግንዛቤ የሰጠ ትኩረት ቢደረግበት እና ፍጥነት እንዲኖረው።
አሁን ጽንፈኝነት አለ፣ የተለያዩ ጎራ ውስጥ መውጣት አለ፣ በተለያየ ሁኔታ ውስጥ መግባት አለ። ይሄን ሁሉ ሰብሮ መግባት መቻል አለበት ምክክር ኮሚሽን። ሰብሮ ካልገባ አሁን ያለውን አሁን የምንፈልገውን ሰላም፣ አሁን የምንፈልገውን ፖለቲካ፣ አሁን የምንፈልጋት ኢትዮጵያ በፍጹም ልናመጣት አንችልም። ስለዚህ መንግስትም በዚህ ትኩረት አድርጎ መስራት አለበት። መላ ኢትዮጵያን በዚህ ጉዳይ መረባረብ መቻል አለባቸው የሚለውን ነገር ለመናገር ፈልጋለሁ። እኔ በበኩሌ እንደ ኢትዮጵያዊነቴ እንደ ዜግነቴም የበኩሌን የማቋርጥ ድጋፍ አደርጋለሁ።
እንግዲህ ሀገራዊ ምክክር ኮሚሽን ላይ ነው አስተያየት የሰጡት። እንግዲህ ዛሬ ጸሎተ ሐሙስ ነው። ጸሎተ ሐሙስና ሀገራዊ መግባባትን አያይዘን ማብራሪያ ልንጠይቅ ነው። እንግዳችን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ናቸው። ሊቀ ትጉሃን ቀሲስ ታጋይ እንኳን ደህና መጡ፣ እንኳን አደረሶት።
እንኳን አብሮ አደረሰን። እንኳን ሰላም ቆያችሁ።
መልካም፣ እንግዲህ ዛሬ የመጨረሻ የአብይ ጾም ሳምንት ላይ ነው የምንገኘው። ጸሎተ ሐሙስ ደግሞ ተከብሯልና በትልቁ የሚዘከረው የኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ማጠብ ትህትና ያሳየበት በዓል ነውና መከባበርና መደማመጥ አለበት በበዓሉ። አሁን ባለው ተጨባጭ ሁኔታ ደግሞ ኢትዮጵያ ለመግባባት ልትመካከር የተዘጋጀች ነውና ከዚህ አንጻር ራስን ዝቅ አድርጎ መግባባትን ስናነሳ፣ በዓሉን ስናነሳ ይህ ሀገራዊ መግባባቱ እንዴት ሊከወን ይገባል ይላሉ? ከበዓሉ ጋር አያይዘው ቢነግሩን።
አመሰግናለሁ። እንግዲህ ዛሬ ልዩ በዓል ነው። ቅድም በዜና ላይም ሲተላለፍ እየተከታተልኩ ነበርና ጸሎተ ሐሙስ የአዲስ ኪዳን ሐሙስ ተብሎ ይጠራል። ጸሎተ ሐሙስ በተለይ ሕጽበተ ሐሙስ ተብሎ ይጠራል። እንደገናም ደግሞ የሐዲስ ኪዳን ሐሙስ ተብሎ ይጠራል። በተለይ ሌሎቹ በጣም ስለተብራሩ ቅድም የሐዲስ ኪዳን ሐሙስ ማለት ኪዳን በሁለት አካላት መካከል የሚደረግ ውል ስምምነት ነው። አዲስ ምዕራፍ የተዘረጋበት ነው። ስለዚህ በጸሎተ ሐሙስ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስዋዕተ ኦሪትን በሐዲስ በራሱ መስዋዕትነት ለመክፈል በራሱ ስጋውንና ደሙን በመፈተትና በማቅረብ አዲስ ኪዳን፣ አዲስ ውል፣ አዲስ ስምምነት የፈጸመበት ነው። ስለዚህ በኢትዮጵያ ታሪካችንም በፊት የነበሩን ቁርሾዎች፣ መጠላለፎች፣ እዚህም እዛም የምንላቸው የምንገፋፋባቸው፣ የምንገዳደልባቸው ብዙ ታሪኮቻችን ምናልባት አዲስ ምዕራፍ የሚያገኝበት በምክክር ኮሚሽኑ ከዚህ ጋር ደግሞ ጥሩ ውጤት የሚመጣበት ኢትዮጵያ ዳግመኛ ላትመለስ በፊት በነበሩን ቁርሾቻችን መካከል በውይይት በንግግር የተሻለ ሀሳብ በማምጣት የምንፈታበት አዲስ ምዕራፍ ነው የምክክር ኮሚሽን የተዘጋጀው የምክክር መድረክ ማለት ነው።
እዚህ ላይ ሊቀ ትጉሃን ቀሲስ ታጋይ፣ እንግዲህ በዚህ ሂደት ምክክር ኮሚሽኑ የሃይማኖት ተቋማትንም ጋብዟልና ምን ያህል ዝግጁነት አለ በእናንተ በኩል? በእናንተ በኩል እንግዲህ ለቤተ እምነቶች ደብዳቤ መጻፋችሁንም እናውቃለንና ከዚህ አንጻር ምን ያህል ዝግጁነቱ አለ ለተግባራዊነቱ?
በአንድም በሌላም የኢትዮጵያ እንግዲህ ታሪካዊ እንግዲህ ችግሮች ባንላቸውም ቅርብ ጊዜ እየወለዱ የመጡ ችግር ወለዶች እምነት ተቋማትንም ጭምር አፌክት ያደረጉበት ማለትም እነሱንም ያገኙበት ሁኔታ ስላለ የእኛም ችግሮቻችንን በውይይት መፍታት እንዳለብን አጀንዳዎችን set ከማድረግ የአጀንዳ የሚሆኑትንም ሀሳቦችን ከማመንጨት አኳያ ሁሉም ቤተ እምነቶች ሀሳባቸውን በጓዳ ያለውን ወደ ፊት ለፊት በማምጣት በምክክር እንዲፈቱ የሀገራዊ ምክክር ከአምስቱ ባለድርሻ አካላት አንዱ የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። በዚህ ስር ደግሞ 97% የሚሆነው አማኝ የእምነት ተከታይ ከመሆኑ አንጻር ይህንን አጀንዳ ሁሉም ሀሳቡን በፊት ለፊት እንዲያቀርብና እንዲወያይበት ሀሳብ እንዲያመነጭ ጥሪ አቅርበናል። ደብዳቤ ለሁሉም ቤተ እምነቶች በትነናል። በቅርቡ አጀንዳዎችን እንሰበስባለን። የሚወያዩ አካላትንም ጭምር እንዲመረጡ እንዲቀርቡ ጥሪ አቅርበናል። በቅርቡ እንሳተፋለን ብለን እናስባለን። በዚህ አጋጣሚ ለሁሉም ቤተ እምነቶች ማቅረብ የምፈልገው ያሉን ችግሮች፣ ያላግባቡን ጉዳዮች፣ እዚህም እዛም ያሉት መበሻሸቆች ካሉ ሀሳቦቻችን ወደ ጠረጴዛ አምጥተን ማንኛውንም ጉዳይ በምክክር መድረክ በተመቻቸ መልኩ እንድንፈታና ለአንዴና ለመጨረሻ ጊዜ ወደዛ ምዕራፍ እንዳንመለስ የሚያደርጉ ሀሳቦች እንድናመጭ ጥሪ ያቀርባለሁ።
መልካም። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ለጊዜውም ለሀሳቡ አመሰግናለሁ። መልካም በዓል ይሁንልዎት።
መልካም በዓል ለሁላችን።
ወደ ውጭ ዜና በዚሁ እናልፋለን። ቻይና ልዕለ ኃያልነቷን የሚመጥን የመጸዳጃ ቤት ስርዓት ለመፍጠር ህዝባዊ አብዮትን ከተጠቀሙ ሀገራት መካከል ተጠቃሽ ሆናለች። የሀገሪቱ መንግስት የመጸዳጃ ቤትን ከጤናና ክብር ባለፈ እንደ ተጨማሪ የገቢ ምንጭ